Ethiopic.
ግዛቸው፣ ወደ ወሬ ቁጥር 2 ማለፍ እንችላለን። የቴዲ አፍሮ ኮንሰርት የዛሬ ሳምንት ቅዳሜ ሊደረግ ቀን ተቆርጧል። በኮንሰርቱ ዙሪያ ምን አዳዲስ ነገሮች አሉ?
የተወዳጁ ድምፃዊ ቴዎድሮስ ካሳሁን እንዳልከው የዛሬ ሳምንት የካቲት 14 ቀን 2012 ዓ.ም የሙዚቃ ስራውን ያቀርባል። ቴዲ ለመጨረሻ ጊዜ አዲስ አበባ ላይ የሙዚቃ ስራውን ያቀረበው ሚሌኒየም አዳራሽ ነበረ። ሚሌኒየም አዳራሽ ሞልቶ በርካታ የቴዲ ሙዚቃ ሊመለከቱ የመጡ ተመልካቾችም በጸጥታ ሰዎች በመሙላቱ ምክንያት እንዲመለሱ ተደርገዋል። ቴዲ በቀጣይ ሰፋ ያለ ቦታ የሙዚቃ ዝግጅቱን ያቀርባል እንደተባለው መሰረት በመስቀል አደባባይ የዛሬ ሳምንት ያቀርባል። ቴዲ ለዚህ ስራ እንዲረዳውም የሙዚቃ የሚያጅቡት ባንዱን የአቡጊዳ ባንድ አባላት ሐሙስ ዕለት ወደ አዲስ አበባ እንዲመጡ አስደርጓል። ሐሙስ ዕለት አዲስ አበባ የገቡት የአቡጊዳ ባንድ አባላት ከአርብ ጀምሮ 22 ጎላጎል አካባቢ በሚገኝ ህንፃ ላይ የሙዚቃ ልምምዳቸውን ጀምረዋል። ዛሬም የሁለተኛ ቀን የሙዚቃ ልምምዳቸውን ማምሻውን አቡጊዳ ባንድ አድርጓል። በመስቀል አደባባይ የሚደረገው የቴዲ ኮንሰርትም ዋጋ ተተምኖለታል። የመስቀል አደባባይ የመኪና መንገዶች ለዛን በእለቱ የማይዘጉ ሲሆን የነዚህ ደረጃዎቹ ወደ ኤግዚቢሽን መግቢያ የሚወስደው በክርስትና እምነት ተከታዮች ዘንድ የዳመራ ስነ ስርዓት የሚተከልበት ቦታና ደረጃዎቹ ላይ ያሉት ቦታዎች ላይ የሙዚቃው ስነ ስርዓት የሚከናወንበት ቦታ ነው ሲሉ የላይን ፕሮሞሽን የሙዚቃ አዘጋጁ ስራ አስኪያጅ የሆኑት አቶ ጌታነህ አንዳርጌ ለኢትዮፒካ ሊንክ ገልጸዋል። ይህን የሙዚቃ ዝግጅት የሚያዘጋጀው ላይን ፕሮሞሽን የመግቢያ ዋጋዎቹንም ማክሰኞ ዕለት ጀምሮ ለገበያ እንደሚቀርቡ ነግሮናል። የሙዚቃ ዝግጅቱ ሲደረግ ከሙዚቃው የሚቀርብበት stage መድረክ ፊት ለፊት ያሉ የተወሰኑ ሜትር ቦታዎች በ VIP የተከለሉና ለ VIP አገልግሎት የተተዉ እንደመሆኑም ፕሮግራም ወጥቶለታል። ከተወሰኑ ሜትር በኋላ ደግሞ ያሉት የመደበኛ ተመልካች ቦታዎች ይሆናሉ ሲሉ አዘጋጆቹ ነግረውናል። በመሆኑም ሁለት አይነት ዋጋ እንደተሰናዳ የ VIP ዋጋ 500 ብር፣ የመደበኛ ዋጋ ደግሞ 200 ብር ዋጋ ተቆርጦለታል። ከማክሰኞ ዕለት ጀምሮ በሁሉም የዳሽን ባንክ አዲስ አበባ ላይ የሚገኙ ዳሽን ባንክ ውስጥ የትኬቱ ሽያጭ እንደሚጀምርም የላይን ፕሮሞሽን ስራ አስኪያጅ አቶ ጌታነህ አንዳርጌ ለኢትዮፒካ ሊንክ ተናግረዋል።
በጣም ጥሩ።
Ethiopic.